የአማራ ፋኖ ወሎ እዝ ፋኖዎችን ለማፈን የተንቀሳቀሰው ገዳይ ቡድን አይቀጡ ቅጣት ተቀጥቶ እንዲመለስ ተደርጓል። የአብይ አህመድ ወንበር ጠባቂ ኃይል ከደላንታና ከጋዞ ወረዳ ተነስቶ ወደ ፀሐይ መውጫ በመግባት በፋኖ ኃይሎች ላይ ከበባ ለመፈጸምና ጥቃት ለመሰንዘር አስቦ የተንቀሳቀሰው በርካታ ቁጥር ያለው የገዳይ ስብስብ በአማራ ፋኖ ወሎ እዝ ፋኖዎች ተመቶ አስከሬኑንና ቁስለኛውን ሰብስቦ እንዲመለስ ተደርጓል ሲሉ የመረጃ ምንጮቻችን ነግረውናል። በዝርዝር እንመለከተዋለን። ጎንደር ዳስ ጉንዶ መሽጎ የነበረውና በንጹሐን ላይ የጅምላ ጭፍጨፋ የፈጸመው የአብይ አህመድ ወንበር ጠባቂ ኃይል ተደመሰሰም። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ የካራማራ ክፍለ ጦር ፋኖች ዘመቻ የቱመት ንጹሐን ሰማዕታት በሚል በጀመሩት ዘመቻ በዳስ ጉንዶ መሽጎ የነበረውን የብልጽግና ኃይል ሙሉ ለሙሉ መደምሰሳቸው ታውቋል። አርበኛ መከታው ማሞ ከመንዝላሎ ወጣቶችና በቀጠናው ከሚንቀሳቀሰው የምኒልክ ክፍለ ጦር የሰራዊት አባላት ጋር ውይይት አድርገዋል። አድማጭ ተመልካቾቻችን እነዚህንና ሌሎች መረጃዎችን ይዘናል። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ረቡዕ የካቲት 12 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። የአማራ ፋኖ ወሎ እዝ ፋኖዎችን ለማፈን የተንቀሳቀሰው የገዳይ ቡድን አይቀጡ ቅጣት ተቀጥቶ ወደ መጣበት እንዲመለስ ተደርጓል። የአብይ አህመድ ወንበር ጠባቂ ኃይል ከደላንታ ወረዳና ከጋዞ ወረዳ ተነስቶ ወደ ፀሐይ መውጫ በመግባት በፋኖ ኃይሎች ላይ ከበባ ለመፈጸምና ጥቃት ለመሰንዘር አስቦ የተንቀሳቀሰው በርካታ ቁጥር ያለው የገዳይ ስብስብ በአማራ ፋኖ ወሎ እዝ ፋኖዎች ተመትቶ አስከሬኑና ቁስለኛውን ሰብስቦ እንዲመለስ ተደርጓል ሲሉ የመረጃ ምንጮቻችን አድርሰውናል። በተካሄደው ውጊያ የወረዳውን የፖሊስ አዛዥ ጨምሮ በርካታ ቁጥር ያለው የብርሃኑ ጁላ ጦር የተደመሰሰ ሲሆን ጥቂት የማይባለው ኃይሉም ቁስለኛ ተደርጓል ተብሏል። የጠላት ብልጽግና ኃይል የተመታውን ሰራዊቱን ለማገዝና በፋኖ ኃይሎች ላይ ጥቃት ለማድረስ ከተለያዩ አካባቢዎች ተሰባስቦ ወደ ቦታው ያቀና ቢሆንም አስከሬኑንና ቁስለኛውን ከማንሳት ባለፈ በፋኖ ላይ ጥቃት ለማድረስ ሳይችል ቀርቷል ነው የተባለው። በዚህም በታጠቀው የፋኖ ኃይል የተመታውና ጥርስ የነከሰው የጠላት ብልጽግና ኃይል ከ7 በላይ የሚሆኑ ንጹሐኖችን በተኮሰው ከባድ መሳሪያ የገደለ ሲሆን ከ40 በላይ የሚሆኑ ንጹሐኖችን አፍኖ በመያዝ ፋኖ ነን ብላችሁ ለሚዲያ ተናገሩ በሚል እያንገላታቸው እንደሚገኝም ተገልጸዋል። ጎንደር ዳስ ጉንዶ መሽጎ የነበረውና በንጹሐን ላይ የጅምላ ጭፍጨፋ የፈጸመው የአብይ አህመድ ወንበር ጠባቂ ኃይል ተደመሰሰም። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ የካራማራ ክፍለ ጦር ፋኖዎች ዘመቻ የቱመት ንጹሐን ሰማዕታት በሚል በጀመሩት ዘመቻ በዳስ ጉንዶ መሽጎ የነበረውን የብልጽግና ኃይል ሙሉ ለሙሉ መደምሰሳቸው ታውቋል። የካራማራ ክፍለ ጦር ፋኖዎች ከሌሎች ፋኖዎች ጋር በመሆን ትናንት ከቀኑ 9 ሰዓት እስከ 11 ሰዓት ያካሄዱት ዘመቻ የካቲት 6 2017 ዓ.ም በግፍ የተጨፈጨፉትና ቁጥራቸው ከ60 በላይ የሚሆኑ ንጹሐኖችን በማሰብ ነው ተብሏል። ዘመቻ የቱመት ንጹሐን ሰማዕታት አሁንም እንደሚቀጥል የተገለጸ ሲሆን ከመተማ ሸዲ፣ ከሸዲ ሽንፋ ያሉ መንገዶች ለተሽከርካሪዎች ዝግ እንዲሆኑና አጠቃላይ የንግድ እንቅስቃሴ እንዲቋረጥ ውሳኔ ተላልፏል ተብሏል። ይህንን መመሪያ ተላልፎ በሚገኝ አካል ላይ ለሚወሰድበት ጉዳት ኃላፊነቱን የሚወስደው ራሱ መሆኑን የፋኖ አመራሮች ገልጸዋል። በተያያዘም የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ የጣይቱ ክፍለ ጦር ህብረተሰቡም ሆነ አሽከርካሪዎች ወደ ብናትና አዲስ ዘመን የሚያደርጉትን ጉዞ በደብረ ታቦር እብናት ተለዋጭ መንገዶች እንዲያደርጉ ክፍለ ጦሩ አሳስቧል። መንገዱን መቀየር ያስፈለገው የገዳዩ ኃይል ያቋቋማቸው በስውር ሴራ የተደራጁ ቡድኖች አሽከርካሪዎችን በተከታታይ እየገደሉ በመሆኑ ነው ተብሏል። በትናንትናው ዕለት ከአዲስ ዘመን ወደ ብናት ሲጓዙ የነበሩ አሽከርካሪዎችን በዚሁ ቡድን መገደላቸውን አስታውቀዋል። አርበኛ መከታው ማሞ ከመንዝላሎ ወጣቶችና በቀጠናው ከሚንቀሳቀሰው የምኒልክ ክፍለ ጦር የሰራዊት አባላት ጋር ውይይት አደረጉ። በሸዋ መንዝና ግሽ አውራጃ መንዝላሎ ወረዳ የተገኙት አርበኛ መከታው ማሞ ከመንዝላሎ ወጣቶችና የማህበረሰብ ክፍሎች ጋር ውይይት አድርገዋል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ከተቋም ግንባታ ባሻገር ህዝባዊ መሰረቱን በማጽናት በህዝብ ተሳትፎ የተደገፈ ትግል ማድረጉን አጠናክሮ ቀጥሏል። በተለይም እዙ በሚያስተዳድርባቸው ነጻ ቀጠናዎች በህዝቡ ፈቃደኝነት ላይ የተመሰረተ ማህበረሰቡ ራሱ በመረጣቸው ተቀባይነት ባላቸው የጎበዝ አለቆች እንዲመራ በማድረግ በሀቀኛ የህዝብ ድጋፍ ሀቀኛ ትግል እየተከናወነ ይገኛል። በመንዝ ላሎ ወረዳ ከወጣቶችና አጠቃላይ ከማህበረሰብ ክፍሉ ጋር ውይይት ያደረጉት ዋና አዛዡ በተለይም ወጣቶች ትግሉን በመቀላቀል ለአማራ ህዝብ ነጻነት ሊዋደቁ እንደሚገባ ገልጸው፣ የአማራ የሆነ አሻራን ሁሉ ለማጥፋት ስርዓት ወልዶ ህዝባችንን ለድህነትና ለጭቆና የዳረገውን አገዛዝ ነቅለን ለመጣል ህዝቡ በተለይም ወጣቱ በሁሉም መስክ ትግሉን ሊያግዝና ሊደግፍ እንደሚገባ መልእክታቸውን አስተላልፈዋል። በስብሰባው ላይ የተካፈሉ ወጣቶችም ዋና አዛዥ አርበኛ መከታው ማሞን ጨምሮ አጠቃላይ የእዝና የክፍለ ጦር አመራሮችን ጋራ ሸንተረር ሳይበግራቸው ለህዝባቸው ለሚከፍሉት ዋጋ ምስጋናቸውን አቅርበዋል። ወጣቶችም ያለንን የጋራ ጠላት ለመታገል ቁርጠኛ ሆነን ከአማራ ፋኖ ሸዋ ጠቅላይ ግዛት እዝ ጎን ተሰልፈን ህዝባችንን ከወራሪው ነጻ እናደርጋለን ሲሉ ቃል ገብተዋል ነው የተባለው። ይህ በእንዲህ እንዳለ ከህዝብ ውይይት ባሻገር ግዳጅ ላይ ከነበሩ የምኒልክ ክፍለ ጦር የሰራዊት አባላት ጋር ዋና አዛዡ ውይይት አድርገዋል። በመንዝ ቀጠና የሚገኘው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ምኒልክ ክፍለ ጦር በመንዝ ቀጠና ከጠላት ሰራዊት ጋር እየተፋለመ በርካታ ድሎችን እያስመዘገበ ይገኛልም ተብሏል። ሰራዊቱም ከዋና አዛዡ በተሰጠው አቅጣጫ መሰረት በተሻለ መልኩ ግዳጅ የመወጣት አቅሙን አጠናክሮ እንደሚሰራም ገልጸዋል። ውይይቱ ከሌሎች የሰራዊት አባላትና የክፍለ ጦር አመራሮች ጋር የሚቀጥል ሲሆን በቀጠናው ያለውን ጠላት ለማስወጣት በተቀናጀ መንገድ የሰራዊት ግንባታውን ማፋጠን እንደሚገባ ተገልጾ የጋራ መግባባት ላይ ተደርሷል ተብሏል። ወደ ሌሎች መረጃዎች ስናልፍ የአዲስ አበባ ከተማ የነዋሪነት መታወቂያ የሌለው የታክሲ አገልግሎት መስጠት አይችልም ተብሏል። በአዲስ አበባ ከተማ የታክሲ አገልግሎት የሚሰጥ ማንኛውም አሽከርካሪ የከተማዋ ነዋሪነት መታወቂያ ከሌለው መስራት አይችልም ነው የተባለው። በከተማዋ የታክሲ አገልግሎት የሚሰጡና ከሌሎች ክልሎች የመጡ አሽከርካሪዎች በተደጋጋሚ ከታክሲያቸው እንዲወርዱ ተደርገው ድብደባና አፈና ተፈጽሞባቸዋል ተብሏል። ይህ በእንዲህ እንዳለ በአዲስ አበባ ከተማ የንጹሐንን አፈና የቀጠለው የኦሮሙማው ኃይል ኢንጂነር ቢንያም ገናናውን ከመስሪያ ቦታው አፍኖ መውሰዱ ታውቋል። በየትኛውም አካባቢ ያገኘውን በተለይም የአማራ ተወላጆችን እያሳደደ የሚያስረው የገዳይ ቡድን በትናንትናው ዕለት ጠዋት 3 ሰዓት አካባቢ ኢንጂነር ቢንያም ገናናውን ከመስሪያ ቦታው አፍኖ መውሰዱን ቤተሰቦቹ ለኢትዮ 360 ተናግረዋል። በሚሰራበት ተቋም ታታሪና ምስጉን የሚባል ስም የተሰጠው ኢንጂነር ቢንያም ገናናው ለመታፈን ያበቃው ሌላ ወንጀል ኑሮበት ሳይሆን አማራ በመሆኑ ብቻ ነው ሲሉም ተናግረዋል። ኢንጂነሩ የታፈነው ከሚሰራበት ጀርመን አደባባይ አካባቢ ከሚገኘው ከአዲስ አበባ መንገዶች ባለስልጣን ጥራትና ምርምር አክራ ተብሎ ከሚጠራው መስሪያ ቤት ቅጥር ግቢ ውስጥ መሆኑም ተገልጿል። ደህንነቶች ነን በሚሉ ሰዎች የታፈነውን ኢንጂነር ቢንያምን ለማግኘት ቀኑ ሙሉ ሲፈልጉ የዋሉ ቤተሰቦቹ በመጨረሻም ጀሞ አካባቢ በሚገኘውና የንጹሐኖች ማጎሪያ በሆነው ፖሊስ ጣቢያ ውስጥ እንዳገኙትም ተናግረዋል። በአፋር ክልል በተከሰተው ርዕደ መሬት የተፈናቀሉ ከ54 ሺህ በላይ ዜጎች በአስከፊ ሁኔታ ውስጥ እንደሚገኙ ተገለጸ። ተፈናቃዮቹ አዲስ ራዕይ፣ አረብ ሀራ፣ ደኢዱና ድዱብ በተሰኙና በሌሎች ሁለት ጊዜያዊ መጠለያዎች እንደሚገኙና አስቸኳይ ሰብአዊ እርዳታ እንደሚፈልጉም ተገልጿል። እስካሁን ለተፈናቃዮቹ ውስን ድጋፍ በማድረግ ላይ ያሉት የተወሰኑ ግብረሰናይ ድርጅቶች ሲሆኑ ተፈናቃዮቹ ከፍተኛ የመጠጥና የንጽህና መጠበቂያ ውሃ፣ የምግብ አቅርቦት፣ የመጠለያና የመጸዳጃ ስፍራዎች ችግር እንዳሉባቸው ምንጮች ነግረውኛል ሲል ዋዜማ ዘግቧል። ተፈናቃዮቹ ከክልሉ ዞን 3 ዱለቻና አዋሳኝ ፈንታሌ ወረዳዎች ለአደጋ ተጋላጭ ናቸው ተብለው የተነሱ ናቸው። የተባበሩት አረብ ኤሚሬቶች በሶማሊያዋ ፑንትላንድ በአይኤስ ነውጠኞች ላይ የድሮን ጥቃት መፈጸሟን ቀጥላለች። ኤሚሬቶች ትናንት በግዛቷ በፈጸመችው የድሮን ጥቃት ከ11 በላይ የሚሆኑ የቡድኑ ተዋጊዎች እንደተገደሉ የፑንትላንድ አስተዳደር ገልጸዋል። ኤሚሬቶች በቡድኑ ላይ የድሮን ጥቃት መፈጸም የጀመሩት ከቅርብ ጊዜ ወዲህ ነው ተብሏል። ፕሬዚዳንት ትራምፕ ወደ ስልጣን ከመጡ ወዲህ አሜሪካ በፑንትላንድ ተራራማ አካባቢዎች ላይ በመሸገው የቡድኑ ተዋጊዎች ላይ በፈጸመችው የአየር ላይ ጥቃት የቡድኑ አመራሮችን ጨምሮ በርካታ ታጣቂዎች ተገለዋል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።